አሜሪካ አጎዋን ከኢትዮጵያ ለማቀብ ያሳየችው ፍላጎት በበርካታ ኢትዮጵያውያን ሕልውና ላይ ያነጣጠረ ነው ሲሉ የሐዋሳ ኢንዱስትሪያል ፓርክ ሰራተኞች ተናግረዋል። የሀገር ውስጥና የውጭ ጋዜጠኞች በሐዋሳ ኢንዱስትሪያል ፓርክም ጉብኝት እያደረጉ ነው።
በፓርኩ እየሰሩ ከሚገኙ አምራች ኩባንያዎችና ሰራተኞች ጋርም ቆይታ አድርገዋል። በስፍራው የምትገኘው ባልደረባችን ፍሬህይወት ሰፊው ተጨማሪ መረጃ ልታደርሰን አሁን በቀጥታ መስመራችን አግኝተናታል። ፍሬህይወት፣ እንዴት አመሸሽ? ከአጎዋ ተጠቃሚነት ጋር ተያይዞ አጠቃላይ ያሉ መረጃዎች ምን ይመስላሉ የሚለውን ለተመልካቾቻችን ብታደርሽ።
አመሰግናለሁኝ። ቀደም ሲል እናንተም እንዳነሳችሁት የ Africa Growth and Opportunities Act ወይንም አጎዋ በተለይም ደግሞ በ Sub Sahara በታች ያሉ ሀገራት ምርታቸውን እንዲያሳድጉና እነሱን ለመጥቀም በማሰብ ያለ ቀረጥና ከኮታ ነጻ ምርታቸውን ወደ ውጭ እንዲልኩ ታሳቢ ያደረገ የአጎዋ የተሰኘው ድርጅት እንግዲህ ከ2001 በፈረንጆቹ ማለት ነው ወደ 20 ዓመት በላይ እየሆነው ነው። ሰፊ ስራዎችን ሲሰራ ቆይቷል። ኢትዮጵያም እንግዲህ ከኢትዮጵያ ጋር ጨምሮ ወደ ሰባት የሚሆኑ የአፍሪካ ወይም ደግሞ የምስራቅ አፍሪካ ሀገራት ናቸው በዚህ እድል ተጠቃሚ የሚሆኑት። በዚህም እንግዲህ በርካታ እድገቶችና በተለይ ደግሞ አምራቾችን የሚያበረታታና ሀገራትን እየጠቀመ የሚገኝ እንደሆነ ይታወቃል። በተለይም ደግሞ ባለፉት 5 ዓመታት ኢትዮጵያ ውስጥ በኢንዱስትሪያል ፓርኮች በሚመረቱ ምርቶች ላይ፣ ጨርቃጨርቅ ምርቶች ላይ ማለት ነው፣ በርካታ ስራዎችን ለመስራት እንዲሁም ደግሞ ባለሀብቶችና ኩባንያዎች ወደ ኢትዮጵያ መጥተው እንዲያለሙና እንዲሰሩ የሚጋብዝና ኢትዮጵያም አንድ እንደ ቅድም ሰዎችን የምትጋብዝበት፣ ኩባንያዎችን ባለሀብቶችን የምትጋብዝበት አንዱ ነው አጎዋ ማለት ነው። ምክንያቱም ከቀረጥና ከኮታ ነጻ ምርታቸውን ወደ አሜሪካና ሌሎች ሀገራት መላክ ስለሚችሉ ማለት ነው። ይህን ተከትሎ እንግዲህ በተለይ በቅርብ ጊዜ እናንተ መግቢያችሁ ላይ እንዳነሳችሁት የአሜሪካ መንግስት በኢትዮጵያ ወቅታዊ ሁኔታ ጋር ተያይዞ በርካታ ማዕቀቦችን ለመጣል እንቅስቃሴ እያደረገና እንዲሁም እያስነገረ እንደሚገኝ ይታወቃል። ከነዚህ ውስጥ እንግዲህ ኢትዮጵያ ሰፊ ምርታማነትን እያሳደገችበት የሚገኘው፣ ከቅርብ ጊዜያት ወዲህ ደግሞ የውጭ ኢንቨስትመንትን እየጨመረ ያለውን የኢትዮጵያን የውጭ ኢንቨስትመንትና የውጭ ምንዛሬን እንደ ዋና አጋዥ የሆነውን ምርቶችን ወደ ውጭ የመላክን ስራ ሊጎዳ የሚችለውን የአጎዋን ለማቀብ እንቅስቃሴ እያደረገች እንዳለ ይሰማልና ይህን ተከትሎ በተለይ ኢንዱስትሪ ፓርኮች ለዚህ ዋነኛ ናቸውና አዋሳ ተገኝተን እንግዲህ የኢንዱስትሪ ፓርኮች እንቅስቃሴ ምን ይመስላል፣ የአጎዋ ያለው አሁን እቀባው ያለው እንቅስቃሴና ፍላጎት በአሜሪካ በኩል ያለው እውን እንዳይሆን ይፈለጋል። እውን ከሆነ ደግሞ እዚህ ማንን ነው የሚጎዳው? እውነትስ አሜሪካ እንዳሰበችው የምትፈልገውን ነገር ለማቀብ ነው ወይስ ደግሞ ዜጎችን፣ እዚህ ያሉት ሰራተኞችን፣ የኢትዮጵያን ዜጎችን በምን ያህል ደረጃ እንደሚጎዳ አውቃለች የሚለው ለመመልከት የሀገር ውስጥና የውጭ ጋዜጠኞች ዛሬ በሐዋሳ ነው የተገኘ ነው። በሐዋሳ ስንገኝ እንግዲህ ምክንያት አለን። የሐዋሳ ኢንዱስትሪያል ፓርክ በሀገራችን ብሎም በአፍሪካ ካሉ ኢንዱስትሪያል ፓርኮች ተጠቃሽና እንደ አርአያ የሚነሳ ነውና በርካታ ምርቶችን የሚያመርትና ሰፊ ስራዎችን፣ ሰፊ የማምረት እንቅስቃሴ ያለበት ነው። በዚህም ተገኝተን እንግዲህ የምርት እንቅስቃሴውን ተመልክተናል። ከአምራች ኩባንያዎች፣ ከውጭ ሀገራት የመጡ ባለሀብቶች፣ ኩባንያዎችና ከኢትዮጵያን ሰራተኞችም ጋር ተገናኝተን ነበረ። እንደው ለአብነት ለማንሳት ያክል እንግዲህ በሀገራችን በተለይም የአዋሳ ኢንዱስትሪያል ፓርክ 23 የሚሆኑ ድርጅቶች አሉት። በእነዚህ ውስጥ እንግዲህ 52 ሼዶች ናቸው ያሉት በሐዋሳ ኢንዱስትሪያል ፓርክ። ከነዚህ ውስጥ 35 ሺህ ሰራተኞች አሉት። እንግዲህ በዚህ በአካባቢ ያሉ የሚኖሩ ወጣቶች 35 ሺህ የሚሆኑት የስራ እድል አግኝተዋል ማለት ነው። በዚህም እንግዲህ በዋናነት ደግሞ ጨርቃጨርቅ ነው የሚመረተው። ከዚህም ውስጥ እንግዲህ ሰፊ ምርቶች ይመረታሉ። ከኢንዱስትሪያል ፓርኩ ያለውን ደግሞ 98% የሚሆነው ምርት የምትቀበለው አሜሪካ የሚገኙ ባለሀብቶች ናቸው ማለት ነው። እንግዲህ ስለዚህም አሜሪካ አሁን ላይ የአጎዋን ከኢትዮጵያን አቅባለሁ ስትል ወይም ደግሞ ኢትዮጵያ እንዳትጠቀም እገዳ አደርጋለሁ ስትል የአንዱን ውጤታማ የሆነውን የሐዋሳን ኢንዱስትሪያል ፓርክን ለመጎብኘት ስንመለከት፣ የዚህን እንቅስቃሴ ስንመለከት በሰፊው የሰራተኞችንም ኢትዮጵያውያንንም እንዲሁም ደግሞ ከውጭ የሚመጡ ባለሀብቶችንም የሚያስተጓጉልና በርካታ ኪሳራ የሚያደርግ እንደሆነ ለማሳየት እዚህ ተገኝተናል ማለት ነው። በዋናነት እንግዲህ ባለፈው 2013 ዓ.ም. ከውጭ ምንዛሬ ያለውን ቁጥር ስንመለከት አጠቃላይ በኢትዮጵያ ባሉ የኢንዱስትሪ ፓርኮች ወደ 240 ሚሊዮን ዶላር ነው የተገኘው። ከዚህ ውስጥ ደግሞ 144 ሚሊዮን ዶላሩ የተገኘው ከሐዋሳ ኢንዱስትሪያል ፓርክ በተገኘ ውጤት ነው ማለት ነው። ይህን ተከትሎ እንግዲህ ዛሬ በዚህ በኢንዱስትሪያል ፓርኩ ባለን በነበረን ጊዜ ስንንቀሳቀስ በተለይም ደግሞ በኢንዱስትሪያል ፓርኮች እንደምናስታውሰው እንደምናውቀውም በርካቶቹ ሴቶች ናቸው፣ ወጣቶች ናቸውና በእነሱ ላይ የፈጠረው ጫና ምንድን ነው? አጎዋ አሁን በኢንዱስትሪያል ፓርኮች ያለውን እንቅስቃሴ ከማስፋትና እንቅስቃሴው እንዲጨምርና ዓለም አቀፍ ኩባንያዎችና ባለሀብቶችን እየጋበዘ በመገኘቱ እዚህ ኢንዱስትሪያል ፓርክ ያሉ ሰራተኞች አሁን ያለው እቀባ እውን ቢሆን ምንድን ነው የሚጎዱት? ምንድን ነው እስኪ የሚሰማቸው ስሜት ምንድን ነው የሚለውን ነገር ተዘዋውረን ነበር፣ አነጋግረናቸው ነበረ። በዚህም በተለይ እንደ ዋናነት ሲያነሱት የነበረው አሜሪካ ሴቶችን አበረታታለሁ፣ ለሴቶች መብት እቆማለሁ የምትል ሀገር ነች። ነገር ግን መንግስትን እጎዳለሁ ብላ በርካታ ሴቶች የሚሳተፉበትን የኢንዱስትሪያል ፓርኮችን የሚጠቅመውንና የሚያግዘውን አጎዋን ለማገድ ስትነሳ አሳዝኖናል ነው ያሉት። እና ይሄን እንግዲህ እውን እንደማይሆን እናምናለን። ነገር ግን ሊያጠኑት ይገባል፣ አሁንም ሊጤን ይገባዋል። አሜሪካ ዘወር ብላ መለስ ብላ ማንን ነው የምጎዳው የሚለው ነገር ልትገነዘብ ይገባል የሚል አስተያየት ሰጥተውናል ማለት ነው። ባለሀብቶችም እንዲሁ እንግዲህ በተለይ ከህንድ፣ ስሪላንካና ሌሎች ሀገራትም ቻይናን ጨምሮ አሉ በዚህ የሚያመርቱ ባለሀብቶች አሉ። በሀዋሳ ኢንዱስትሪያል ፓርክ እንዲሁም በሌሎችም በሀገራችን ባሉ ወደ 13 የሚሆኑ ኢንዱስትሪያል ፓርኮች አሉ። በእነሱም የሚገኙት ዛሬ እኛ በተገኘንበት በሀዋሳ ያሉት ባለሀብቶች ከሀገራችን ስንመጣ አጎዋ በተለይ የቀረጥና የኮታ ነጻ በመሆኑ ምርታችንን እዚህ አምርተን ወደ ውጭ ስንልክ ሰፊ ጥቅም ስላለው ነው ወደ ኢትዮጵያ የምንመጣው። እኛም የሳበን ይሄ ነው። ነገር ግን አሁን ይሄኛው የማዕቀቡን የመጣል ፍላጎትና እንቅስቃሴ ሲከሰት ሁላችንም ያናደደና እውን ሊሆን የማይገባው ደግሞ አሜሪካ ለልማትና ለእድገት እሰራለሁ ከምትል ሀገር የማይጠበቅ ብለውታልና ለዚህም እውን እንደማይሆን እናምናለን። የኢትዮጵያ መንግስትና ዓለም አቀፍ ተቋማትም እንዲሁም ደግሞ ኢትዮጵያውያን እያደረጉት ያለው እንቅስቃሴ ጥሩ ነው። ከዚህም በላይ ግን ሊሰራ ይገባል። እኛም አሜሪካን ሀገር የሚቀበሉን ባለሀብቶች አሉ። ከዚህ ምርታችን ስንልክና ከነሱ ጋር አውርተን ይህ እውን እንዳይሆን እንሰራለን የሚል ሀሳባቸውን ነግረውናል ማለት ነው። ይህ እንግዲህ ሰፊ እንቅስቃሴን የሚፈልግ ነው። በተለይም አንዳንድ እዚህ ያሉ በኢንዱስትሪ ፓርኩ ያሉ አማካሪዎች ያነሱት ሀሳብ አለ። ኢትዮጵያ ከአጎዋ እንድትወጣና የአጎዋ እቀባው እውን እንዲሆን ኢትዮጵያውያንን ጨምሮ ሌሎች ተቋማት አሉ፣ ድርጅቶች አሉ ይሄ እውን እንዲሆን የሚሰሩና ይሄ እውን ለማድረግ ሲሰራ ማን እንደሚጎዳ ሊያጠኑ ይገባል። ዜጎች ናቸው የሚጎዱት። እዚህ ያሉ ወደ 85 ሺህ ናቸው እንግዲህ በኢትዮጵያ ባሉ በሁሉም የኢንዱስትሪያል ፓርኮች ሰራተኞች ማለት ነውና ከነዚህ ውስጥ አብዛኛዎቹ ሴቶች ናቸው። ስለዚህም ኢትዮጵያውያኖችም ሌሎችም ተቋማት አጎዋ እገዳ እንዲደረግ ወይም ደግሞ እቀባው እውን እንዲሆን ሲሰሩ ማን እንደሚጎዳ ሊያጸኑ ይገባል የሚል ሀሳባቸውን ሰንዝረዋል ማለት ነው። ይህ እንግዲህ በሰፊው በተለይ በቀጣይ ከመንግስትም ከተቋማትም በውጭም በሀገር ውስጥ ካሉ ኢትዮጵያውያንም እንዲሁም ደግሞ ምርትን ከሚቀበሉ የውጭ ተቋማትም ጭምር ሰፊ ስራዎችን የሚጠይቅ ነው። እውን እንደማይሆን ሁሉም እዚህ ያሉት ባለሙያዎችም እምነት እንደሆነ ገልጸውልናል። ነገር ግን ሰፊ ስራ ይጠይቃል። ከወዲሁ በቅድሞ የታቀደ ስራዎች ይጠይቃሉና አሜሪካ መንግስትም ሆነ ሌሎች ሀገራት በኢትዮጵያ ላይ ማዕቀብ ለማድረግ ሲፈልጉ፣ የኢኮኖሚውን ለመጉዳት ሲፈልጉ ማንን እንደሚጎዱ፣ ህዝቡን ያማከለ ወይም ደግሞ ህዝቡን የሚጎዳ እንደሆነ ሊመለከቱ ይገባል የሚል ሀሳባቸውን ሰጥተውናል ማለት ነው። በእኔ በኩል ያለ መረጃ ይህን ይመስላል። አንዱ አለም አዳነች፣ ወደ እናንተ እንመለስ።
መልካም፣ ፍሬ ህይወት ሰፊው ከሐዋሳ ላደረስሽን መረጃ እናመሰግናለን።